አላሁ አክበር እንላለን ማለት ነው። ባገኘን አጋጣሚ ትምህርት ቤት ውስጥ የትም እያሸማቀቅናቸው፣ ካፊር ነው እያልነው እያገለልናቸው፣ ሰዎችም እንዲጠላቸው እያደረግናቸው ኖርን።
በዩኤስአይዲ ስንዴና ዘይት ጴንጤ የሆነ ሰው ሲዋሽ እንኳን አያፍርም። በእርግጥ ጴንጤ ለእግዚአብሔር ክብር ብሎ ይዋሻል። መግቢያ ላይ ይህን ሰውዬ እንደሰማችሁት ሙስሊሞቹ ጴንጤዎቹ እንደዚህ ያደርጓቸው ነበር ብሏል። በጣም ነው የዋሸው ወገናችን። በኢትዮጵያ ታሪክ ሙስሊሙ ከፕሮቴስታንቱ ጋር ምንም አይነት ግንኙነት አልነበረውም። ፕሮቴስታንቶችና ኦርቶዶክሶች ነበሩ እርስ በርስ ሲነቋቆሩ የነበሩት። ኦርቶዶክሶች ፕሮቴስታንቶችን ሲያሸማቀቋቸው፣ ሲተፉባቸው፣ መቀበሪያ ሁሉ ሲከለክሏቸው የነበረው። እኛ ሙስሊሞች ጴንጤ ብሎ ማለት የኦርቶዶክስ ወንድም በሆነ ነገር የተጣሉ ነበር እንጂ የሚመስለን በድንበርም በእምነትም በምንም ተገናኝተን አናውቅም። ሲጀምር ጴንጤ እኮ ተደብቆ እኮ ነው የኖረው እኮ እንዴ። በጣም ብዙ ማህበረሰብ እኮ የጴንጤን ሃይማኖት በውሽምነት እንዲይዙ አድርጎ የለም እንዴ? ለብዙ ወጣቶች በሙስሊሙም ቤት በኦርቶዶክስም ቤት ገብቶ ከላይ ሲታይ ሙስሊም ነው፣ ከላይ ሲታይ ኦርቶዶክስ ነው። ነገር ግን ከውስጥ ጴንጤ የሃይማኖት ውሽምነትን ስታስተምሩ አልነበር እንዴ የኖራችሁት? ጴንጤ መቼ አደባባይ ወጥቶ ያውቃልና እንዴ ተገፋው ይላል። አትዋሽ።
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد።
የፕሮቴስታንት ቤተ ክርስቲያን በዩኤስአይዲ ስንዴ የምታሳድጋቸውን የቲምና ድሃ ልጆችም ሆነ ጫት ቤት፣ አረቂ ቤት፣ ጎዳና ላይ የተገኙትን ምንም ስለ እስልምና የማያውቁትን ስልጠና ትሰጣለች። ያንን ስልጠና ወስደህ እንጂ እየተናገርክ ያለው ማንም ሸሄ አሁን የተናገርከውን አያስተምርም። ሲጀምር አንድ ሸሄ ቁርአን እንዲያስተምር ሲገባ አንድ ቤት ቃኢደቱ ኑራንያ ነው የሚያስተምረው። አንተ ቃኢደቱ ኑራንያን ሳታልፍ ነው እንዲ እዚህ ጋር የደረስከው? ቁላላሁ የሚባል ነገር አናውቅም ሲጀመር። ስለዚህ ቤተ ክርስቲያን ውስጥ ሙስሊሙ ምንድን ነው የሚለውን ያንን training አድርገን የመጣው በስነ ስርዓቱ ራሱ training አላደረግም። ስለዚህ አይመጥንም training አድርገህ የመጣው። እስኪ ሌላ training አድርግ። ከሁሉም ውሸት በጣም ያሳቀኝ ውሸቱ ምንድን ነው? ገነት ለመግባት ነው ጴንጤ የሆንኩት ብሏል። እንግዲህ እስልምናን ብታቅ ኖሮ የእስልምና ሃይማኖት እኮ ገነት የምትገባው አላህን በማምለክ ነው። ጴንጤ ጋር መጥተህ ገነት የምትገባው ኢየሱስን በመግደል ነው። እንግዲህ አላህን አምልክ የገነት አልገባም ብለህ ወደ ጴንጤ መጥተህ ኢየሱስን ገለህ ነው ጴንጤ የምትገባው። ሰው ገለህ ወንጀለኛ ተብለህ ገነት ከምትገባ አንዱን አምላክ አምልከህ ገነት ብትገባ ነበር የሚሻለው። ሲጀመር ስለ doctrine አታውቅም፣ ስለ ሃይማኖት አታውቅም። ብቻ አረቄ ቤት ያገኙ ብቻ በኤስአይዲ ስንዴና ዘይት ያሳድጉ አይታወቅም። ይህንን እውነትም አትናገሩም እናንተ። Okay፣ ካበሉ ካጠጡ ልክ እንደተበላሸ መኪና ከበየዷችሁ ካስተካከሏችሁ training ከሰጧችሁ በኋላ ትወጡና እንዲህ እኮ ሁኜ እስልምና። መጀመሪያ ስለ እምነት፣ ስለ doctrine፣ ስለ ድህነት፣ ስለ መለኮት ትምህርት መች አውቀህ ሲጀመር? እንደው ስለ doctrine፣ ስለ ድህነት ትምህርት፣ ስለ መለኮት ትምህርት ቢያስጨንቅህ አንድን አምላክ አምልኬ ገነት አልገባም፣ ኢየሱስን ገድዬ ነው ገነት የምገባው የሚል ideology ውስጥ አትገባም ነበር። በጣም ነው እኮ የሚያስቀው። ለማንኛውም መጽሐፍ ቅዱስን በደንብ አንብብ እሺ። መጽሐፍ ቅዱስን ሳያነቡ ነው ጴንጤ ያደረጉ። ኢየሱስን አምልክ ነው አይደል ያሉ፣ ዋሽተውሃል ጴንጤዎች። መጽሐፍ ቅዱስ ኢየሱስን አምልኩ የሚል አስተምሮ የለም። ሐዋርያት ኢየሱስን አላመለኩም፣ ኢየሱስን አምልኩ ብለው አልሰበኩም።